ጥንባታም እኔ ድሮም መበላው አጥቼ እንኳን እንደዚህ አይነት ህገወጥ ጉዳይ ላይ ተሳትፌ አላውቅም። አይደለም ዛሬ ይቅርና ማለት ነው። አይደለም ዛሬ ይቅርና፣ አይደለም ዛሬ ይቅርና ድሮ እንኳን መበላው አጥቼ ምንም እዚህ ህገወጥ ጉዳይ ላይ ተሳትፌ አላውቅም። አልወድም ከናካቴው።
ሚኪ፣ አሁን ወደ መፍትሄው እንሂድና በነገራችን ላይ ሚኪ፣ አንተን ምክንያት አድርገው ሊያጠቁ የሚመጡት ሰዎችን protect የምናደርገው እኛ ነን። የተለየ ነገር አለ።
የኢትዮጵያ ሕዝብ
ጉዳዩ focus እንዳይስት አሁን እኛ ማድረግ ያለብንን ነገር እናድርግ።
ተጎጂዎች ይግቡ፣ በቃ ሁሉም ተጎጂዎች።
ያንን ነው። ስለዚህ አሁን ያደረግነው
እንዲህ ነው የምናደርገው። ተስፍሽ ቤቱን ይከፍትና ተስፍሽ ቤቱን ይከፍትና ተስፍሽ ቶሎ ቶሎ voice ስለሚመልስ፣ ሁሉን ነገር እሱ ስለሚጨርስ፣ እኔ ብዙ ጊዜ voice ስለሚበዛብኝ ምናምን ተስፍሽ ቤቱን ይከፍትና guest እያስገባ መዝግቦም ይዞ ተስፍሽ ያደርግላቸዋል። ይሻላል አይሻልም?
አሁንም መፍትሄው እንደዛ ነው የምናደርገው። ምን መሰላችሁ?
ህዝቡ አብዬ እዚህ አይደል ያለው፣ ህዝቡ እዚሁ ባለበት እየሰማ፣ የሆኑትን ነገር እየሰማ እየተማረ በዛውም እንትን ቢል አይሻልም?
አንተ ካልክሽ እሺ።
ኧረ አቡዬ እባክሽ፣ እህቴ እባክሽ፣ ያው አብረን በልተናል።
እኛ ብቁ ስላልሆንን ነው ሚኪ።
ማንም ሰው ጀርባ እንዲሰጠኝ አልፈልግም። በቃ
እኛ ብቁ ስላልሆንን ብቁ የሆኑ ሰዎች እኛ ብቁ አይደለንም፣ ብቁ አይደለንም።
ማንም ተይው፣ እሱ ተይው በቃ። ተሰብስበናል።
እኔና ቅልቦች ብቁ አይደለንም። ተስፍሽ አረጌው ብቁ ስለሆነ ስለማይሰራ እሱ ያዘው ብዬ ነው።
አይደለም። አይደለም፣ ኧረ ተይ፣ እዚሁ በቃ እዚሁ እንትን በሉ። የገባንበት ሁኔታ ከባድ ነው። አሁን እንደዚህ የምትባባሉበት አይደለም።
እሺ።
ለእኔ ብላችሁ ጀርባ አትስጡኝ እባካችሁ ሁላችሁ።
የምናደርገውን ነገር ልንገራችሁ፣ እያደረግን ያለነውም ነገር ማለት ነው። አንደኛ ክስ ተመስርቷል። የሚከስ ሰው የሚኪ ወንድም ቼክ ስላለው already በሱ ምክንያት ክሱ ተከሶ
ፋሲካ እንትን አላት። ፋሲካ ራሱ እንትን አላት፣ ይሄ ቼክ አላት። ያንንም ተያይዞ
አሁን እየነገርናችሁ ያለ ነው። Anyway ማስመር ያለባችሁ ሰዎች፣ የተበደላችሁ እና ብር የተወሰደባችሁ ዱባይ ያላችሁ እናንተ የግድ ክስ መክሰስ መጀመር አለባችሁ። ማትጀምሩ ከሆነ ይሄ ነገር ተደፋፍኖ ሲቀር እናንተም ተባባሪ ናችሁ። ይግባባን አይደል? ማትከሱ ከሆነ ጉዳይ ያላችሁ ሰዎች መክሰስ ግዴታ ስላለባችሁ አንድ ሰውን ተገኝቷል፣ ፋሲካም ተገኝታለች፣ ሌሎቻችሁም መክሰሳችሁ ግዴታ ነው። ይህንን ነገር ስታደርጉ ወንጀልን መከላከል ይቻላል። እችን ሴት በዓለም ላይ የትም ብትሆን በኢንተርፖልም ተሆኖ እንድትያዝ የእናንተ የተበላችሁት ማስረጃ ነው ወሳኙ እንጂ የእኛ ሚዲያ ላይ መጮህ አይደለም። ያንን ታደርጋለህ።
አዎ፣ እነዛ ሁለት ሰራተኞቿ እዛ ፀጉር ሙያ ላይ የሚሰሩ ሰራተኞቿን already block አርጋ ሀገር ልታባራቸው ይችላለች። ምክንያቱም በንዴት ተነሳስተው እነሱን participate እያደረጉ ነው እዚህ ሁኔታ ላይ። ስለዚህ እነሱን ሰዎችን protect ቢደረግ ለዚህ ጉዳይ ለማንም ሁኔታ ጀርባ ሰው የኢትዮጵያ ሕዝብ በቃ በደንብ መከታተል አለበት። እነዚህ ሰዎች block እንዳይደረጉ የሆነ መላ የሚፈጠርበትም አቢባዬ እባክሽ በዛ ጉዳይ
ሰራተኞቹ ታሜን እንጥራው። ለዚህ ጉዳይ የሚረዳ ታሜ ነው።
አዎ፣ ሁለቱ ልጆች አሉ የሚሰሩ እሷ ጋር የነበሩ፣ አሁን ግን በለቅሶ ላይ ነው ያሉት፣ በችግር ውስጥ ነው ያሉት። ሜዳ ላይ ጥላቸው አሁን block ካደረገቻቸው ከዚህ ሀገር ሊባረሩ ይችላሉ።
ቆይ፣ ቶሎ labor መክሰስ ነው ያለባቸው ሚኪ። ቆይ፣ block እንዳይደረጉ አሁኑ ቶሎ labor መክሰስ።
አዎ እባክሽ፣ እንደውም የነሱ
ታሜ አንዴና ታሜና
የነሱ ይቅደም። ምክንያቱም block ተደርገው እዚህ ጋራ ሴትዮዋ ከሌለች እዚህ መጥተው ፖሊሶቹ ወደ ሀገራችሁ ሂዱ ቢሏቸው ከብራቸው አልሆኑ ወይ ከምናቸው አልሆኑ መሀል ላይ ከሚቀሩ ለእነሱ ይቅደም። እንደውም አቡዬ ተቸጋሪ እንትኖቹ ከሚገቡ የእነሱ
እኮ ቆይ፣ ታሜን እየደወልኩለት ነው። ታሜ ነው በዚህ ጉዳይ ሊረዳን የሚችለው labor እንዲከሱ ቶሎ።
ያ እዛ ዱባይ ላይ ያለውን ነገር እናንተ የተበላችሁ እና የተበደላችሁ ሰዎች እዛ ክስ መመስረት ስላለብን በአንድ ሰውም ማሳገድ ይቻላል። በነገራችን ላይ ጉዳዩን ማስያዝ ይቻላል። ግን ሁላችሁም መምጣት አለባችሁ።
ውክልና
እዛ ሀገር ቤት ያለውን ነገር
ታሜ ሲመጣ moderator ኦች አስገቡት። እሺ፣ ውክልና ሰጥተው ሁላቸውም አንድ ላይ አሁን የሚከሱት 57 ሚሊዮን 203 ሰዎች ብቻ ናቸው ወይስ ሁሉም አንድ ላይ መክሰስ ይቻላል? የ57 ሚሊዮኑ የአሁኑም 1.2 አንድ ላይ መክሰስ ይቻላል ወይስ ሌላ ሌላ?
No, አሁን ያንን ነገር መጀመሪያ ወንጀል ላይ ሄደን
ታሜ መጥቷል። ታሜ መጥቷል።
አዎ፣ እየሳኩት
ድርጊቱ የተፈጸመበት ቦታ ነው ክስ የሚመሰረተው።
ድርጊቱ
ሀገር ውስጥ ለተበደሉት ነገር ሀገር ውስጥ እንወስናለን፣ እንትን እንላለን። ጉዳዩን አስይዘን መሄድ እስካለበት ጫፍ ድረስ እንሄዳለን። እዚህ ሀገር ውስጥ እኔም ተስፍሽ ቅልቦችም ስላለን ያንን ነገር መስራት ይቻላል። ከሀገር ውጭ ዱባይ ለተከሰተው ነገር ደግሞ ዱባይ ላይ የተበሉት ሰዎች ራሳቸው ይከሳሉ። ላለው ነገር protect ለማድረጉም ለሌሎቹ case ኦችም እነ ታሜም እነ ሙኒትም ስላሉ ይህንን ጉዳይ በትክክል ተይዞ መስመር ይይዛል ማለት ነው። በሁለቱም ቦታ ክስ መመስረት አለበት።
ሀገር ውስጥ ያላችሁም ደግሞ በየትኛውም ክፍለ ሀገር ያላችሁ እዛው ባላችሁበት ተመሳሳይ ሰው መሆኑን ታውቆ ክስ ሲመሰረት በጋራ ሚዲያዎችንም ተጠቅመን እኛም ቪዲዮ ሰርተን እቺ ሴትዮ ባለችበት ወንጀለኛ መሆኗን ተገልጾ በማስረጃ እንድትጠየቅ የምንተባበርበትን መንገድ ነው መፍጠር ያለብን። ስለዚህ አሁን የምናደርገው ምንድን ነው? የሀገር ውስጡን ያሉትን ሰዎች አናግሬያቸዋለሁ፣ ክስም መስርተዋል። ነገ ግን እንደ ጀጎል ድርጅት እንደዚች የተባለች ተብሎ ደግሞ ከነሱ ማስረጃ ጋር ስማቸው ተጽፎ ባነሱ አንድ ላይ በመሆን እኛም እንደ ድርጅት ተባብረን እንድትያዝ በፌዴራል ደረጃ እንዲያዝ ነው የሚፈለገው ጉዳዩ። ይሄ ኢንሳ ይዞ እንደ ሀገር መስራት ያለበት ጉዳይ ስለሆነ ተባብረን መስራት ስላለብን የዛ ማመልከቱን ስራ የሀገር ውስጥ እኛ እንሰራለን። ስለዚህ አሁን እዛ ዱባይ ያላችሁ ሰዎች፣ የተበላችሁ ልጆች፣ ቅድም አንድ እህታችን 1.6 ሚሊዮን ብር እዛ የምትሰሪው ልጅ፣ እኔ ጋር መተሽ ያወራሽው ልጅ already ክስ መመስረት አለብሽ። አንቺም ፋሲካም ክስ መመስረት አለባት። Already የሚኪ ወንድምም ክስ መስርቷል፣ እየመሰረተ በ process ላይ ነው። ሁላችሁም ክስ ስትመሰርቱ ነው ልትታገዙ የሚገባው እና የተበላችሁ ልጆች እንድንረዳችሁ ከፈለጋችሁ ክስ መስርቱልን። መጀመሪያ አሜ ጠዋት እኔ ጋር መጥተህ ነበር ወንድም አለም፣ ያለው ነገር ምን ደረሰ፣ እነዚህን case ኦችስ እንዴት እናደርጋቸው የሚለውን እዚህ ደግሞ የአቡ ቤተሰቦች ብዙ ስለሆኑ ያለውን ነገር አንተ አስረዳ።
ሰላም አለይኩም።
ወአለይኩም ሰላም። እንዴት ነህ ታሜ? ደህና ነህ ወይ?
ውቤ ሀቢባ፣ ትንሽ አሞኝ ስለነበረ ነው የጠፋሁባችሁ።
ወላይህም ቀጥታ ሁላ እኮ ደውዬልህ ነበር፣ ስልክ ዝግ ነበር ትናንትና።
አዎ፣ ትንሽ አሞኝ ስለነበረ።
ما تشوف شر ኢንሻአላህ። ምን ነው? ብስሚላህ።
ያው አሮጊቱ ሰዎቹ እንደዚህ ናቸው። እኔ አርጅቻለሁ።
ለወንድ አሮጊት አይባልም፣ ሽማግሌ ነው ለወንድ የሚባለው።
ሽማግሌ በይው።
ለሴት ነው አሮጊት። ما تشوف شر ኢንሻአላህ። ሰላም አለ።
አላህ ይባርክ። Already እኔ ሚኪ ቀጥሬዋለሁ እዚህ ጋር ግን ስለቆየ አልደረሰም። እንኳን
ናቲ ናቲ እየመጣ ቼኩን ይዞ እኮ ናቲ እየመጣ ነው። ታሜ።
ይኸው አጠገቤ ነው።
አይ ታሜ ጤነኛ አይደለም። በጣም በቃ ይቅር በለኝ በእናትህ፣ ጤነኛ አይደለም ይሄ ሰው።
አይዞህ፣ ማንኛችን ሊያጋጥምን ይችላል። ግን ይሄ ስህተት በጣም ከባድ ስህተት ነው። ገባ? ሰው እንዳለ እዚህ ጋር አንተን አምኖ እኔን ያምነኛል አከሌን ስለሚያምኑ እከሌ ሰው ይሄዳል። ገባ? ይሄ ከባድ ነው። እንግዲህ አይዞህ ያልፋል። ኢንሻአላህ በሰላም በሳለ ይህን ጉዳይ አሁን ቼኩን already አሳይቶኛል ናቲ። ከጠበቃ ጋር እያወራሁኝ፣ ጠበቃ ደግሞ አቡዳቢ ነው፣ ድንገት አቡዳቢ ነው ያለው። ነገ እንገናኛለን እያለ ግን የቼኩ ጉዳይ ትላንትና አስገብቶ ነበረ ናቲ እንዳለኝ ቤት ማተም ተደረገበት። ግን ደብዳቤ ያስፈልጋል case ኡን ለመክፈት ከባንክ ይሄንን ቼኩ ብር እንደሌለው በማጭበረበር ደብዳቤ ይጽፍልሃል። ከዛም በኋላ ማለት case መክፈት የምችለው ከጠበቃ ጋር already ያወራን እሱን ደብዳቤ አምጦና ችግር የለም case ኡ ይከፈታል። አሁን ደብዳቤ አላውቅም። ናቲ ምናልባት እስከ ሰኞ ሊያመጣው ይችላል። ያው እረፍት ስለሚሆን።
ምናልባት ታሜ እስኪያወራ ታደርጊዋለሽ። የሚያስተጋባ ነገር አለ መሰለኝ።
እኔ ጋር ነው። Okay፣ አሁንስ ያስተጋባል? Okay። እና አሁን ናቲ እንዳለው እንግዲህ ደብዳቤ ወይም ባንኮ ነገ እስከ ዝግ ስለሆነ ዛሬ already ዘጉ፣ ሰዓቱ ስለሄደ ያ ደብዳቤ ልናመጣው አንችልም ዛሬ፣ እስከ ሰኞ ድረስ ሄደ ማለት ነው። ደብዳቤ ከመጣ በኋላ በደንብ ነው ማለት case የሚከፈተው። ሴትየዋ ደግሞ እህታችን ሙኒት ጀዛ አላህ ኸይር already ፖሊስ ጣቢያ ሄዳ እሁድ ዕለት ነው የወጣችው ከልጆቿ ጋር ከዚህ ሀገር already ወጣለች።
ወጣለች።
እንደተባለች።
ወይኔ እኔ እኮ ይሄን ለማረጋገጥ ነበረ በስሟ ፓስፖርቷ ስለሌለን ሙሉ ስሟን የላኩልህ ነበረ።
እኔ አሁን ስልኬን ስከፍት ነው ሀቢባ የንግድ ፈቃድ ነው የደረሰኝ። ከትላንት በፊት
ፓስፖርቷ የለንም፣ ፓስፖርቷ የለንም።
እንትኑ ስም ብቻ በቂ አልነበረም። ተመሳሳይ ስም በጣም ብዙ ስለወጣ ልናውቃት አልቻልንም። ገባሽ? እኔ ፎቶ ገና አሁን እቺ ከሆነች አላውቅም፣ እሷ ከሆነች አላውቅም። ገባሽ? ብዙ የተመሳሳይ ስም ስለወጣ ልናገኛት አልቻልንም።
እሷነቷን አላውቅም። በአካል አግኝቻት ስለማላቅ፣ ቪዲዮ ማብርታ አይቻት ስለማላቅ እሷነቷን አላውቅም። ሚኪ በአካል አግኝተካት ታውቃለህ? እርግጠኛ ነህ እቺ ናት መልኳ? እሷ ናት? የሌላ ሰው ፎቶ፣ የተሳሳተ ሰው ፎቶ እንዳለ
ራሷ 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 ናት ራሷ።
ለምን
ምናልባት ወጣች የሚታወቅ ነገር አለ?
ፎቶ እንዳንለጥፍ ብዬ ነው። ተሳስተን የንጹህ ሰው ፎቶ
ወዴት እንደሄደች።
አሁን በንግድ ፈቃድ እህታችን ሙኒት ጀዛከላህ ኸይር ሄዳ ማለት ነው። በንግድ ፍቃድ ማለት ያው የ personal number ስላለ رقم الشخصي የሚባል እዛው trade license አለ። So በሱ እንትኑ ልታገኛቸዋለች ማለት ነው። Already የዛሬ ሳምንት እሑድ ዕለት እንደወጣች ከነ ልጆቿ ማለት ነው።
እንዴ September 16 አንተን የቀጠረች ከሀገር ውጭ ሆና ነው እንዴ? ሚኪ፣ accommodation ኑ ልታይ የቀጠረችክ ከ3 ቀን በፊት አንተ ያወቅኸው?
የት ሆና እንደሆነ ታዲያስ እዚህ እዛ እያለች እንዲህ እኮ ነው። በጣም እኮ እባብ ሴትዮ እኮ ናት እኮ። ፈጣሪ እንደው እኔ ምንም አልልም፣ ግን በቃ እንዲህ እኮ ነው የሸወደችኝ እኮ። በቃ እንደዚህ ያታለለች፣ እንደዚህ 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 እያለች እኮ ነው በቃ ስታንከባለኝ። ይኸው አንድ ወር ሙሉ እዚህ ቁጭ ብዬ በዚህ ጉዳይ እሳት እስከታኝ እሳት ይብላት።
እሺ አንተ ግን ሚኪ ማለት እኔ እናንተ ስንገናኝ ይህንን ጉዳይ አታውቁም ነበር? ለምን አልነገርክኝም በሚል እኔ ለምን እዚህ ጋር እኔ የታዘብኩ ለምን አልነገርክኝም? እኔ የተገናኘ የዛሬ ሳምንት
አንዴ የተገናኘ ነውም እኮ ከአንተ ጋር በችግር እኮ ነው።
ወይም ሐሙስ ወይም አርብ ነበረ።
አዎ፣ የተገናኘ ነውም በችግር ላይ ችግር።
ምንም ችግር እንዴ? አንተ ማለት ምንድን ነው? የራስህ ጉዳይ ማለት
አዎ፣ የተገናኘ ነው በሌላ ችግር ነው። አሁን ያ ችግርም እኔ ሲጀመር እንደ ችግርም ያየሁት እኮ አሁን ከ3 ቀን በፊት ነው እንጂ ሴትየዋ እንደዚህም አይነት ሰው ትሆናለች ብዬ አላሰብኩም። ችግር የሆነችው እኮ አሁን 3 ቀን ነው በአይምሮዬ ላይ እንጂ ሴትየዋ ከችግሩ በላይ እኮ ከምታወራው ነገር አንጻር እኮ ድሎት እኮ ናት እኮ ሴትዮ። እንዴ ችግር የሆነችው እኮ አሁን አይምሮዬ ላይ አሁን ነው። በቃ አሁን ይኸው እንጂማ የዛ ጊዜማ ምን ችግር ናት እሷ? ቀጠሮ ነው፣ መጣለው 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 እያለች ማለት ነው የነበረው።
طيب okay።
አሁንም ማድረግ ያለብን destination ኗን ለማወቅ በትክክል አሁንም መሄድ ያለብን step ሰኞ የሚኪ ወንድም በትክክል ከሶ ደግሞ በእሷ case ከፍቶ ለዛ ጉዳይ የሚያስፈልግ ነገር ካለ፣ በህግ እንድትቀርብ የሚያስፈልግ ነገር ካለ እኛ ማሟላት ነው የሚጠበቅብን። እንድትጠየቅ የምንፈልግ ከሆነ ለጠበቃም ቀጥሮ ጉዳዩ ሰኞ ተይዞ ይሄ ጉዳይ የትኛውም destination ላይ ከየት ተነስታ የት እንዳለች ከተረጋገጠ በኋላ በኢንተርፖልም የትም ትሁን፣ ኢትዮጵያም መታ ከሆነ ሌላም ሀገር ሆና ከሆነ እንትኖቻችንን መያዝ የምንችለው already ሰኞን መጠበቅ አለብን ማለት ነው። ሰኞ ታሜ ያንን ጠበቅ።
የመጀመሪያ ማድረግ ያለብንን step እናውራበት። Step እንመዝግበው። ያንን step ስናደርግ right እናደርጋለን። ስለዚህ የመጀመሪያው step ምንድን ነው? ስለ ህግ
የመጀመሪያ step ማለት ነው።
ማሜ ንገረን ያለውን አካሄድ እስኪ።
የመጀመሪያ step አሁን ልክ እንደ ናቲ ማለት ነው። እዚህ ሀገር ያላችሁ ልጆች የተበላችሁ ማስረጃም ያላችሁ ይሄንን መሰብሰብ ነው። አንድ ላይ ሄዱ ማለት ነው። የተለየ የተለየ case እንዲከፈት ግን አንድ ላይ ገብቶ በአንድ ሰው case እንዲከፈት ነው። የተለየ ቁጥር ማለት ነው። የተለየ case እንዲከፈት ነው። ስለዚህ ይሄንን ማን እንደሚሰበስበው አላውቅም። ወይም ሚኪ አንተ ከቻልክ እናንተ ጋር የምጡ ልጆች እዚህ የተበሉ ማለት ነው። ከነ ማስረጃችሁ አንተ ጋር የምጡ። ተቀጣጥረን ሰኞ ዕለት ሁላችንም አንድ ላይ ፖሊስ ጣቢያ ሄደን እንከፍታለን ማለት ነው። ይሄ የመጀመሪያ step። የሁሉንም ሰው መረጃ የራሱ
ጉድ እኮ አለ እኮ። አሁን ዱባይ ላይ የተበላችሁ በጠቅላላ ፈርታችሁ ወደኋላ የቀራችሁ ውጡ። ይኸውልህ አሁን የሰማሁት ፀጉር ቤቷን 60,000 ድርሃም ሽጣ በቼክ ቼክ ሰጥታቸው የገዙት ቼኩን ይዘዋል፣ እያለቀሱ ነው፣ ግን መውጣት አይፈልጉም። ይህ እዚህ ሀገር ታሜ ህጉን አናውቀውም፣ እኔ አላውቀውም። አሁን እንዲህ በማውራቴ ብቻ ምን እንደሚያደርስብኝም አላውቅም። ገባ? በደመ ነፍስ ነው ማወራው።
ህጉን ታሜ ያውቃል፣ አትጨነቅ።
አሁን እነሱም ይህን ህግ ፈርተው ከሆነ ብታበረታታቸው። በጣም ብዙ ሰው ነው ያለው እዚህ። እንጢቅ ነው፣ በቃ እንጢቅ ነው። ከጥግ እስከ ጥግ ነው ያለው።
ማበረታታት አይደለም ሚኪ፣ ማበረታታት ሳይሆን ግዴታ ነው ያለባቸው።
ወደፊት ይምጡ በቃ።
እነዚህ ተበልተናል የሚሉት ነገር ካልከሰሱ እነሱ ነው የምንጠይቃቸው እንጂ መክሰሱ ለምን መሰለ? ይሄ ወንጀል መቆም ስላለበት ነው። መቆም ስላለ በየትኛውም በኩል ተበሉ፣ ውጪም በሹፍርና ሄዳችሁ ወይም በሌላ ስራ እሷን የተመለከተ ጉዳይ case ያላችሁ ሚዲያ ላይም ስማችሁ የወጣው አራት ሰው አምስት ሰው ስማቸው የወጣ ሰዎች አላችሁ። በእርግጠኝነት አሁን ሚኪ የምትናገርላቸው ስለፈለጋችሁ ብቻ አይደለም፣ የግድ መክሰስ ስላለባችሁ ነው። ያለበለዛ በዝብዞ ለሚሄደው ሰው እድል መስጠት ነው የያዛችሁት ማለት ነው። ሰርቆ ለሚሄደው ሰው፣ ለሚያጭበረብረው ሰው መንገድ እየከፈታችሁ ነው ማለት ነው።
ስለዚህ ችግር ያለባችሁ ሰዎች protect የምትደረጉበትን ነገር ይኸው ሚዲያ ላይ ወጥቷል። Protect የምትደረጉበትን ነገር በምንችለው አቅም እናደርጋለን። እናንተ እስካላጭበረበራችሁ፣ እስካልበላችሁ ድረስ። ተበልተሽ ግን 1.6 ሚሊዮን ብር ተበልቼ ፈርቼ ነው ዝም ያልኩት፣ መውጣት አልፈልግም፣ አያዋጣም። ለማስቆም ነው ይህንን ነገር ሁሉ የምንሄደው። ስለዚህ እያንዳንዳችሁ የተበላችሁት ሳይውል ሳያድር ቀጥታ አሁን በመረጃ ያላችሁ ሰዎች አላችሁ። እኔም ይህን ሰሞን ይህንኑ ነው የምሰራው። Live ላይ የመጣችሁ የተበላችሁ ሰዎች ከነታሚ ጋር እየተገናኛችሁ ክስ መመስረት አለበት። ይሄ ደግሞ መጀመሪያ ሰኞ ያለውን አንድ ሰው ያገኘነውን ሰኞ ይደረጋል። የሚቀጥለውን ደግሞ ሌሎቻችሁ ቶሎ ቶሎ ተባብራችሁ ደግሞ ስድስት ሰባት ሆኖ በተለያየ ቦታ አደገኛ መሆኗ ክስ መመስረት አለበት። እቺ ጉዳይ ማንም ሲባል መናገር
ልጆች፣ የያዛችሁ ልጆች ማለት ነው፣ መክሰስ የምትፈልጉ ከቻላችሁ ከዛሬ ጀምሮ ማለት ነው። አሁን ምናልባት ባንክ ሰዓቱ already ተዘግቷል፣ ግን ማንኛውም ሞል ውስጥ ማለት branch ካለ ገብታችሁ እዛ ማለት ቼኩን አስመጡት፣ ማህተም አስመጡት፣ ደብዳቤ እንፈልጋለን ብላችሁ ጠይቁ። Ready እንዲሆን አንድ ላይ እንድንገባ ሰኞ ማለት ነው ለመክሰስ ያህል ግዴታ ደብዳቤ ከባንክ ማለት ነው። አዎ ይሄ ባዶ رصيد እንትኑ ሂሳብ ባንክ account ምንም ብር የለውም፣ ባዶ ነው። ቀኑን ካለፈበት በኋላ ደብዳቤ ይሰጣሉ። እሱም ከወሰዳችሁ በኋላ ሰኞ ተገናኝተን አንድ ላይ ገብተን ማለት እንድንከስ ነው ማለት ነው።
እኮ ለማያውቁ ሰዎች የሚያመጡት ወረቀት ባንክ ቤት ሄደው ምን ስጡኝ ነው የሚሉት?
Letter ማለት እኔ ያ no bank statement አይደለም። አሁን ቼክ አላቸው صح፣ ቼኩን ባዶ رصيد የለውም፣ balance የለውም። ስለዚህ አሁን ምንድን ነው የሚደረገው? ባንክ ማረጋገጥ ማለት ይሰጣል። አዎ ይሄ ቼክ ምንም ባዶ balance ስለሆነ መክሰስ እፈልጋለሁ ማለትም letter እፈልጋለሁ፣ እንትኑ ደብዳቤ እፈልጋለሁ መክሰስ ስለምፈልግ ነው። ይሄንን ወረቀት ይሰጣቸዋል፣ ችግር የለም። ገባሽ?
ስለዚህ ሴትዮዋ ደረቅ ቼክ ለመስጠቷ ማስረጃ ቼኩ ደረቅ ለመሆኑ፣ ቼኩ ባዶ ለመሆኑ ባንክ ቤት ሄዳችሁ ቼኩን ይዛችሁ ሄዳችሁ አጽፉ ነው አይደል?
አዎ፣ ይሄ ማለት በቼክ በኩል ማለት ነው። ሌላ ያላችሁ ልጆች ማስረጃም ካላችሁ፣ ለምሳሌ ብድርም ሆኖ ያለ ማስረጃ፣ ለምሳሌ ያለ ቼክ ካልተጻፈላችሁ ማስረጃ ካላችሁ ምንድን ነው ማስረጃቸው? ዋትሳፕ ነው፣ ማስተረጎም አለባቸው ከአማርኛ ወደ አረብኛ ወይም ወደ እንግሊዝኛ ማለት ነው። ይህንን ready አድርጋችሁ ሰኞ፣ አሁንም ሰኞ አንድ ላይ ይህንን ነገር ማድረግ አለባችሁ። ማስረጃ ካላችሁ ምስክርም ካላችሁ it's okay፣ ይከፈታል case።
እኔ አሁን ይቅርታ ብዬ እኔ ራሱ አሁን ተጭበርብሬያለሁ። እኔ መክሰስ የምችልበት አግባብ አለ እንዴ?
Of course ማስረጃ ካለ ሚኪ ትችላለህ።
ማስረጃ የሁሉ ህዝብ ምስክሬ ነው እንግዲህ።
አይ ይሄ ምስክር ነው። ምስክር ሌላ ነው። ማስረጃ ለምሳሌ ዋትሳፕ ላይ ካለ ያወራችሁ አው ተቀብያለሁ፣ ይኸው ደረሰኝ፣ ይኸው ወይም ላክልኝ፣ አንተም ላክላት፣ ገባ። ይሄ ማስረጃ ነው። ማስተረጎም አለብህ። ምስክርም ካለ ችግር የለም ይከፈታል። ምስክር አንተም ስማቸው ታስቀምጣለህ። አንድ ሁለት ሶስት እነሱ የሚፈልጉት ስማቸው ከነ ID ያቸው ቁጥር ይመዘገባል። ወደ ፍርድ ቤት ሲደርስ ወይም አቃቤ ሕግ ሲደርስ ለእነሱም ይደወልላቸዋል። ገብቶ ማለት የሚመሰክሩትን ነገር ይምላሉ፣ ይገባሉ፣ ያወራሉ ማለት ነው።
የኔ ዋትሳፕ ድምፅ የኔ ነው ተዘብዝፎ ያለው እንጂ እሷ እኮ በደቂቃ ምናምን የሚጠፋ ነው የምታደርገው። የኔ ነው ተዘብዝፎ ጠቅላላ የብቻዬን ያለው፣ ብቻዬን ማውራ ነው የሚመስለው።
እኔ የምልህ ምናልባት አንዳንዴ እቺ የሰለጠነች 3 ዓመት የቆየች አጭበርባሪ ናት እየተባለ ስላለ ቼኩ ራሱ ትክክለኛ ቼክ መሆኑ ተረጋግጧል እስካሁን ድረስ?
አዎ፣ already ናቲ አስገብቶ ነበረ ባንክ ቤት አረጋግጦ፣ አው ትክክለኛ ቼክ ነው፣ ማህተም ተደረገለት፣ ግን ደብዳቤ አልወሰደም። So ደብዳቤ አሁን already የባንክ ሰዓት already ስላለፈ ነገም ረፍት ስለሚሆኑ እስከ ሰኞ ድረስ።
ሌላው ደግሞ በዚሁ ወዴት ሀገር እንደሄደች በረራ እንዳደረገች ማወቅ አይቻልም በአንተ በኩል?
Personal እህታችን ማለት ሄዳ check ስታ ከደረሰ በኋላ of course ማለት መቼ ወጣች፣ ስንት ሰዓት እንደወጣች፣ የትኛው በረራ በምን ቁጥር፣ ለምሳሌ የትኬት ቁጥር የት ብላ ሄደች፣ ትራንዚት ገብታ ከሆነ ወዴት ለመሄድ ብላ ሁሉንም ነገር ይወጣል። እሱ ችግር የለም፣ ዝርዝሩ ይወጣል። حركة الدخول والخروج ይባላል እኛ ጋር ማለት ነው። حركة الدخول والخروج ይወጣል። ሁሉንም ነገር ይወጣል።
እሺ፣ በ cash ያበደሯት ሰዎች፣ አሁን በቼክ ያበደሩ ሰዎች ባንክ ቤት ሄደው ቼኩ ደረቅ ለመሆኑ፣ ባዶ ቼክ ለመሆኑ ያጽፉና እሱን ይዞ ሄዶ ነው መክሰስ የሚችሉት። ስለዚህ በ cash ያበደሯት ሰዎችስ ምን ያድርጉ?
ምስክር ወይም ማስረጃ።
ምስክር